ቲያትር የገሃዱ ዓለም ነጸብራቅ ነው እየተባለ ብዙ ጊዜ ይነገራል። በተለይ በሀገራችን ኢትዮጵያ ደግሞ በተለያየ መንገድ መልእክቶችን ለማስተላለፍ፣ ትምህርቶችን ለመስጠት፣ ታሪክንም ከትውልድ ትውልድ ለማሸጋገር ጥቅም ላይ ከሚውሉ የኪነ ጥበብ ስራዎች መካከል አንዱ እንግዲህ ቲያትር እንደሆነ ይታወቃል። በተለይ መዝናናትን ምርጫቸው ያደረጉ ግለሰቦች ደግሞ ከአርብ ምሽት ጀምሮ ቅዳሜና እሁድን ለመዝናናት ከሚመርጧቸው የኪነ ጥበብ ስራዎች ውስጥ አንዱ ቲያትር ነው። ባለፉት ጊዜያት ግን በክልላችን ባጋጠሙ የተለያዩ ምክንያቶች የቲያትር አፍቃሪዎች፣ ተዋንያንና የቲያትር መድረኮች ተለያይተው ቆይተው ነበረ። ዛሬ ግን የቲያትር አፍቃሪዎችና ተዋንያን እንዲሁም የቲያትር መድረኮች የሚገናኙበት አንድ ሁነት ተከስቷል። ለዚህ የተመረጠው ቦታ ደግሞ ባህር ዳር ላይ የሚገኘው የሙሉዓለም አዳራሽ ነው። የተመረጠው ቲያትር የሺህ ሰው ግምት ይሰኛል። እኛም በእልፍኝ የመዝናኛ ዝግጅት ስም ተቋርጦ የቆየው ቲያትር ስለሆነ አሁን ወደ መድረክ እየበቃ የሚገኘው ምንድን ነው ያለው ስሜት፣ ተዋናዮችስ ያላቸው ስሜት ምን ይመስላል፣ ተመልካቾችስ ያላቸው ስሜት ምን ይመስላል የሚለውን ለእናንተ የምናጋራ ነው የሚሆነው። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። አብሬያችሁ የምቆየው ተመስገን ዳንኤል ነኝ። አብረን ወደ ውስጥ እንገባለን።
የሺህ ሰው ግምት።
ተመልካቾቻችን፣ ቲያትሩ ከመጀመሩ በፊት እንግዲህ የቲያትሩ ተዋናዮች ከመድረክ በስተጀርባ ዝግጅት እያደረጉ ነው የሚገኙት። እኛም ከመድረክ በስተጀርባ ሄደን ተዋናዮች እያደረጉት ያለው ዝግጅት ምን ይመስላል የሚለውን ከእነሱ ጋር ቆይታ የምናደርግ ነው የሚሆነው። ስሜታቸውንም በዛው የምንጋራ ይሆናል። አብራችሁን ቆዩ።
ደወል መጠበቅ ነው አሁን።
እንደምን ዋላችሁ? እንዴት ናችሁ?
ሰላም ሰላም፣
አማን ነው?
ሰላም፣ እንዴት ነህ?
እንዴት ነው?
እንዴት ነህ?
በዚህ ሰዓት መቼም አይመጣም፣ ይገባኛል፣ አውቃለሁ።
እንደምን አለ? አዎ
የዝግጅት ሰዓት ስለሚሆን ማለት ነው።
አዎ፣ አሪፍ ነው።
እንዴት ነው ዝግጅት? እንዴት ነው?
ጨርሰናል።
እንተዋወቅ እስኪ።
ሙሉ ብስራት እባላለሁ።
እሺ፣
ስዩም መኮንን ይባላል።
እኔ መማር አለባቸው።
በጣም አመሰግናለሁ። ያው የቲያትር መድረክ ተዋናያንና መድረኩም ሰውም ተመልካቹም ተነፋፍቆ ነበር። እንደው እንዴት አያችሁት ያለፈውን ጊዜ?
አዎ፣ እኛም መድረክ ናፍቆናል። ተመልካቹም ጠያቂያችንም ብዙ ነው፣ ዝም አላችሁንስ የሚለው። እንግዲህ አሁን ኮሜዲ ቲያትር ይዘን ብቅ ብለናል።
አንዳንዴ ከመድረክ ሲራቅ አንደኛ እንትንም ይሄ ኑሮ የሚመሰረተው በዛ ነው። ኪነ ጥበብ መስራትም ደግሞ ሁሌ ፍቅር ይጠይቃልና ማለት ውስጣችን ላይ ያለ ነገር አለና እንደው ርቆ መቆየቱ ትንሽ የሆነ ስሜት ይፈጥራል። እስኪ ያንተን ስሜት እንጋራ እስኪ።
አይ ቆንጆ፣ እንግዲህ ያው ከመድረክ በፊት ነው የመጣችሁ። ትንሽ ስሜቱም አለ፣ audience ም እየጠበቀን ነው። ምናልባት on ሊሆን ነው ቲያትሩ። እንዳልከው ትንሽ ባህር ዳር ላይ ቅዝቅዝ ብሎ ነበር የኪነ ጥበቡ እንትን። እንደ art ሰው ደግሞ ኪነ ጥበቡ ላይ እንደኖረ ሰው ከዘመድ በላይ መድረክ ይናፍቃል። እውነት ማለት ከ2 ዓመት በላይ ሆኖናል ከሰራን እና አሁን ይመስገን እየመጣን መሰለኝ። የረሺድ ጀማል ጽሁፍ ነው የሺ ሰው ግምት የሚል ቆንጆ ቅልብጭ ያለች audience እየጠበቀን ነው።
እየተደወለ ነው፣
ጨንቆናም አለ።
አዎ፣ ትንሽ mood ውስጥ መግባት
ልንገባ ነው።
አዎ እንገባ ይሻላል።
አለብን።
አብረን መልካም ቆይታ።
እሺ። አዎ።
ተመልካቾቻችን፣ እንደተመለከታችሁት ቲያትሩ ሊጀምር ነው በሚል የፕሮግራሙ አስተባባሪ ተዋናዮችን ወደ መድረክ ጠርቷቸዋል። ከተዋናዮች ጋር የነበረን ቆይታ በዚህ እንቋጭና ወደ ቲያትሩ ነው የምንሄደው። ቲያትሩን እንመለከታለን። ከቲያትሩ ማብቂያ በኋላ ደግሞ የተመልካቾችን ሀሳብና አስተያየት በዛው ለእናንተ የምናደርስ ነው የሚሆነው። ወደ ቲያትሩ።
አቦስ ገበርኩ፣ አቦስ ገበርኩ፣ ነደድኩ፣ ተቃጠልኩ። ሰው ትዳር ይይዛለሁ ብሎ እሳት ይይዛል እንዴ ጎበዝ? ሰው ጎጆ እወጣለሁ ብሎ እሾህ ላይ ይወጣል እንዴ ጃል? ወይኔ የአምቦዋስ ተጠሪ እንዳልነበርኩ ይቺ ቂጧን በጥፊ የመታች ዱርዬ አግብቼ ተቃጥዬ ልሙት። ወይኔ ቆይ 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 ቆይ፣ እኔ ባሏ ነኝ እንጂ ግዳጅ የምታሰማረኝ ጋሻ ጃግሬዋ ነኝ ወይስ የአባቷ ወደ ላያ ነኝ? እሷ ምን ታድርግ? እሷ ምን ታድርግ? እንዳጋስስ እየበላች እንደ መንግስት እርሻ ሰፋች። እኔማ የአብሲት እንጨት ሁኜ ቀርቼ የነገርኳት እንደው ቂጧን እያማታች ጎርሳ ልታላምጠኝ ትደርሳለች። ወይኔ ወንድ አፍራሽ፣ ወይኔ እሺ ሰው፣ ለዚህ ለደጇ ትወጣና ዶሮ ጥለሽብኝ አገኘው ብላ ታበራሽ ጋር ተላክፋ ኑሮ ያላቅም ከሰው ግቢ ገብታ ስትንጨረጨር አመሸ።
እሺ። እና ይህን አተው ኑራ። ዛሬ እኮ ሰው ለሰው አይተኛ።
በጭራሽ በጭራሽ ተወልጄ ያደኩበት ቀይም አይደለም እንዴ? አንዳች ዘርጋትና ፈንግል የጣለው ዶሮ ባገኘሽ ቁጥር ሊደፉኝ ነው። የኔ ቢጤ ትርፍራፊም ከወዳደቀ ደንቀራ ነው። ይህ መተተኛ ሰፈር ሟርተኛ ሁሉ እያለች ተመንደሩ ሰው ስትናከስ ትውላለች። እገሌ ደነፋብኝ፣ እገሌ ትደነፋችብኝ፣ እኔ የመሸሻ ተኩቾ ልጅ አንተን አግኝቼ ተደፈር በተለይ እኔ ምን ተፍረቴን ስፈራ ስቸር እወጣና አንድ የበሰፌት አንድ የቦይራ ዱላ እየተወገድኩ እገባለሁ።
አወይ ወዳጄ የተስካር ጌሾ ሆኛለሁ።
እየነገርኩ ማዘንጃ መላ፣ ኧረ ነይ እባክሽ።
እሺ አባ መላ።
ነይ፣ ይኸውልሽ ማዘንጃ፣ ጠንከር በይ፣ ጠንከር በይ ማዘንጃ፣ ኧረ ጠንከር በይ ማዘንጃ፣ ኧረ ማዘንጃ፣ ማዘንጃ፣ ቆፍጠን በይ ማዘንጃ፣ ቆፍጠን ማለት አለብሽ ማዘንጃ። እኔ እዚህ ጠረጴዛ ላይ ወጣና መቼም እሱ ፈረስ ፈረስ ነው። በሩን ጥሶት ይገባ፣ እኔ ደግሞ እንደ እባብ ተወሬ በይባና ትጀብነው፣ አንቺ ደግሞ ተኋላው ትሆኝና ወይ በመቀርቀሪያ ወይ በዘነዘና እርጭ እናደርገዋለን። የታባቱ
እኔ እንዲህ አይነቱን ቅሌት አልፈጽመውም። ከዛው ስራ ታውጣ።
ያው ቲያትሩ በጣም ደስ የሚል ቲያትር ነው። ለየት ያለ ቲያትር ነው። አስተማሪ ሆኖ ልብን አንጠልጥሎ በሳቅ ፍርስ የሚያደርግ ቲያትር ስለሆነ በጣም ደስ የሚል ቲያትር ነው።
በተለይ ባህልን በጠበቀ መልኩ ነው። አብዛኛውን ሲኒማ ምንም ምንም የሆነ ኮፒ ተደርጎ ነው የሚመጣና ይሄኛው ደግሞ ባህልን ራሱን ማንነቱን ይዞ የመጣ ነው። አብዛኛውን ይሄ የከተማ ምናምን ነው የሚለመድ። ትልልቆችም ትዝታ ይፈጥርባቸዋል። ይሄ ነገር አለ ወይ ምናምን ብሎ በቃ ይሄ ራስን መሆን ነው እና ንጹህ ሆኖ ነው የቀረበ ቲያትሩ እና እሱ ነገሩ ደስ ይላል። የሆነ ማንነትን ራሱን ሆኖ የሆነ ትውልድ ያስተላልፋል ማለት ይቻላል በሚያስቅ መልክ።
ይህ የአንጋፋው ደራሲ አሁን በሕይወት የለም፣ ነፍሱን ይማርና የረሽድ ጀማር ድርሰቶች መካከል አንደኛው ነው። እኔም ወደኋላ ተመልሼ ስለ ሰውየው ምንነትና ማንነት በማወቅ ነው ከሱ ጋር በተያያዘ የነበሩ ቲያትር ስራዎችን ማስታወስ የቻልኩት። ከዚህ በፊት የእሱ ስራዎችም እዚህ ቤትም ብሔራዊ ቲያትርና ሌሎች አንጋፋ ቲያትር ቤቶችም እንደተከወኑ እንደተሰሩ መመልከት ችያለሁና እነኚህን ወደ ኋላ መለስ ብለን ደግሞ ድርሰታቸውንም ጭምር አፈላልገን አዝናኝነታቸውን አስተማሪነታቸውን ለይተን ለመድረክ እንዲበቁ ስናደርግ አንደኛ ወደ ኋላ ሂደን ትናንትን ከዛሬ የማገናኘት ኃላፊነት እንዳለብን በማመን በቲያትር ስራዎች ደግሞ የተረሱ የሚመስሉ ግን ብርቱ ትርጉም ያላቸውን መልሶ ለአድማጭ ተመልካች ማስተጋባት ማድረስ ስለሚጠበቅብን እየተፋዘዘ በመጣው እንቅስቃሴ ውስጥ ደግሞ አቅም መሆን ደራሲዎቹን ለማበረታታት ወደ ኋላ ተመልሰን እንዲህ ድርሰቶቹን ፈልገን ለመድረክ ስናበቃ እጅ ከምን ብለን እያጠየቅን ሌሎችም ደራሲዎች ደግሞ ከእጃቸው ያላቸውን አቅም እንዲፈትሹ assignment ም እየሰጠን ጭምር እንደሆነ ለማሳየት ነው።
በዋናነት ያው ኮሜዲ ቲያትር እንደሚታወቀው ያዝናኑ ማስተማር ነው። ያዝናና ቁም ነገር ያስጨብጣል። ለሰው የሳቅ ምንጭ መሆን አንዱን ራሱን ችሎ አንድ ትልቅ ነገር ቢሆንም አንድ ሰው በልኩ በአቅሙ መኖር እንዳለበት፣ ውሸት ትንሽ ውሸት የመጀመሪያ ውሸትን ወዲያውን ካላረምከው እያደረ በሄደ ቁጥር ሌላ ችግር ውስጥ እንደሚከት ያሳያል። በአጭር ቃል ይሄ ነው እንትኑ ዋና ሀሳቡ።
ለየት የሚያደርገው የቲያትር ደራሲውም በህይወት የለም አጋጣሚ እና 90ዎች ላይ የተጻፈ ቲያትር ነው። የ art ስራ መቼም ቢሆን ዘላለሙንን መውደቅ እንደማይችል ህይወት አልፎ እንኳን ስራ እንደሚቀጥል ያየንበት 93 ላይ የተጻፈ script ዛሬ ላይ ይኸው ፍርስ የምንልበት፣ ያ ማለት በብዙዎቻችን እድሜ ልክ ማለት ነው። በእኛ እድሜ ልክ ሆኖ ግን እኛም አልፈን ልጆቻችን ሊያዩት የሚችሉት ስራ ነው ያስረከበንና የመጀመሪያው ነገር እግዚአብሔር ነፍሱን በአጸደ ገነት ያስቀምጥ።
እላለሁ። ተዋናዮች ያው በሚገርም ሁኔታ ነው የተወጡት። ታሪኩ የሚገርም ነው። እማናውቀው ገጸ ባህሪ ነው እንደዛ የሚያሸብራቸው የሚያስጨንቃቸው። እዛ ላይ የሰው ልጅ ምርጫ የቱን መምረጥ እንዳለበት ሰቅዞ የያዘበት ታሪክ ነው። በጣም ነው የወደድኩት። ያው ዳይሬክተሩም እንደተጨነቀበት ተዋናዮቹም እንደለፉበት ያሳውቃል።
እንትን ነው ይሄ ሚስቱን ለመማገት ያለው ሌላ ማንነት፣ ሁለት አይነት ማንነቱ በጣም ነው የሚያስቅ። ማለት ሚስቱ ላይም እንዳይጠላ ሰፈር ላይም እንዳይጠላ የሚያደርገው ጥረት በጣም ነው የሚያስቅ። ግን ትምህርትም አለው የሆነ
የቋመጠበትን ንገረኝና ወርውር የለ ጠጉ ያክስ እንዲያው ሰንጋዬ ነው።
አዎ ሰንጋህን እዚህ ያለ አቅምህ ከቤትህ አስገብተህ ጠዋት ማታ የምትወገርባትን ጋለሞታ አንስተው።
አይ ወይኔ አይ ወይኔ አወቅኳት። ማዘንጊያዬን ነው።
ኧረ ወዲያ መዘዜን ብትላት አይቀልም።
መዘዝምቱ እንደነዝገዳ በስንት ሙግትና አምባጓሮ ያንን ሁሉ ጥሎሽ ጥዬ ያገባኋትን ሚስቴ እንደ ተራ ዕቃ አንጠልጥዬ ብሰጠው ሰው ጉድ አይለኝም። አንተ
አንተ ሰው ምን ነክቷል? እንደ እባብ ተቀጥቅጠህ ከምታልቅ ሰጠኸው አገር ጉድ ቢል አይሻልም?
ጓደኛውን ለመሸፈን የሚያደርገው ጥረት
ማዘንጊያ ማዘንጊያ መቀርቀሪያ ማዘንጊያ ዘነዘና እባክሽ።
ማለት ሚስቱን ለመከላከል የሆነ በር ሲያንኳኳ አካባቢ ምናምን የነበረና በጋቢ የሸፈነው part ማለት ራሱን እስከሚያጣ ድረስ ምን ያህል እንደዚህ እንደሚሆን እሱ part በጣም ነው የሚያስቅ።
ምን ጥርጥር አለው? የሺ ሰው ግምት የሀምሳ ሰው ዋስ ነው። ዋና ገጸ ባህሪ እሱ ስለሆነ ከጎበዜ ጋር የሚፋጠጥም እሱ ስለሆነ ያው ከፉከራው ከጀግንነቱ ጀርባ ያለው ማስመሰል አንተ ሲል ታዲያ የሚለው ያ part የተለየ ነው። ምክንያቱም ሁሉንም ሊይዘው የሚችል ያ part ስለሆነ አንዳንዴ ያው ድፍረትና ፍርሃት የአንድ ሳንቲም ሁለት ገጽታዎች ናቸውና ወደ አንዱ ስትዞር ያው ድፍረት ግን ታያለህ፣ በአንዱ ስትዞር ደግሞ ፍርሃት ግን ታያለህ። እና ሁለቱንም እንዲህ አዋቅሮ የሰራ ጀግና ተዋናይ ነው።
ማን አባቱ
ምን ማነው ትለኛለህ? ያው ልቡ ያበጠበት ጎበዜ ነዋ።
ጎበዜ ጎበዜ ጎበዜ
የምን መርበትበት ነው እሱ? ካላስወጣሽው መዝለቄ ነው ብሎኛል። ወጣ መላ አትለው
መዝለቄ ኮተቤት ማዘንጊያ ወንድ አፍራሽ የለም።
ነግር
ቅድም እንደወጣ አልተመለሰም። በይው እባክሽ በይው በይው።
እኮ ምን ቢባል ምን ቢደረግ
የለውም የለውም። ታልቅስ ትጨርሰኝ።
ከመቋረጡ በፊት በጣም አሪፍ ነበር እንቅስቃሴያችን። የህፃናት ቲያትር ይቀርብ ነበር ዘወትር እሁድ እሁድ። መደበኛ ቲያትርም እንደ አራት አይና፣ ጉማ የመሳሰሉ ቲያትሮች እንዲሁም ሌላ በመንግስት ትእዛዝ የሚመጡ ቀጥታ ባለአንድ ገቢ ቲያትሮች ይሰሩ ነበር።
ባለው ወቅታዊ ሁኔታ ትንሽ ተስተጓጉሎም ነበር። የኪነ ጥበቡ ሁኔታ ትንሽ ሙቷል የነበረው ማለት ነውና አሁን በዚህ ሰዓት ማቅረባቸው በጣም አሪፍ ነው ማለት ይቻላል።
አሁን የተገናኘ ነው የቲያትር መድረክ ላይ ሆነ እንጂ ይሄ የተፈጠረው ነገር ቲያትሩ ላይ ብቻ አይደለም፣ የሙዚቃው ህይወት ላይ አሁን የቲያትሩ ቤተሰብም ሰሪውም ተመልካቹ መድረክ ገንብቶ የሚያሳየውም የሚያሳይበት ቦታ ስላልነበረ ህዝቡም በቃ ወጥቼ የማይበት audience የሚገኝበት ቦታ ላይ ስላልነበር ጭንቀት ላይ ነበር።
ይህ የህዝብ ቤት ነው፣ ባህል ማዕከል ነው። እንደምታያቸው ወጣቱ እዚህ የኪነ ጥበብ ባለሙያ ሁሉ እዚህ ማሳለፍ አለበት እና ተቋርጦ ትንሽ ተቸግረን ነበረ። መዝናኛ የሚባል ነገር የለም። ያው social media ውጪ live እንዲመጥህ ስለ art የምትማርበት ቤት ትልቁ ቤት ስለሆነ የለም ነበረ። መጠን እኛም እንደ ቢሮ ሰው የቢሮ ስራ እንሰራለን እንጂ እንትን የለንም። የኪነ ጥበብ ስራ ሰርተን ሰው መጥራት ስለማንችል መቋረጡ ደስ አይልም ነበር።
ኧረ ኧረ ወይ እኔ ሰው
አንተ ሰው ኧረ ከግቢት አይዘልቅም አይቀር።
ኧረ ወይ ድኔ፣ ኧረ መከራዬ፣ ኧረ ወይ ድኔ። ማዘንጊያ ማዘንጊያ ማዘንጊያ
አይ ወንድ አፍራሽ አየሽ ሰው ግምት።
ቲያትር አለ ሲባል ብር ከሌለ እንኳን በአጥር ዘልዬ ነበር የምገባው። ያ ስሜት የኔ ስሜት ብቻ አልነበረም፣ በጊዜው የነበረ በእኔ ቦታ ያለ አይነት ሰው ነው ማለት ነው። እና ያኔ የነበረው ነገር የሰው ልጅ ሊዝናና የሚችለው እሁድ ወይም ሌላ ቀንናን መጥቶ ቲያትር ላይ ነው። እዚህ ሙሉ ዓለም ይህንም ያህል አዳራሽ የሞላ አዳራሽ ነው የሚታየው የነበር። አሁን ነገሮች መጥተው ሲደራረቡ ግን የመጀመሪያው ነገር ሰው ምን አለ ከደህንነት አንጻር ራሱ መደበቅ፣ በወጣስ ፍላጎት እኮ አለ ልብ ላይ ግን በየት ይወጣ? ዛሬ ያ ነገር አርፎ ምቹ ሁኔታዎች ተፈጥረው ያን ያህል እንደሚጠበቀው ቤቱ ካሁን በፊት እንደለመደው አይነት እንቅስቃሴ ባይኖር እንኳን የሚፈለግ አይነት ሰው መጥቷል። ይሄ መጀመሪያው ነገር እንኳን ከያኒና ይሄ audience ተገናኝቷል ፊት ለፊት። ከዚህ በኋላ ነው እንግዲህ ቀጣይ መድረኮች ደግሞ ቤቱን ሊሞሉ ሊትረፈረፉ የሚችሉት፣ ቀጣይ ስራዎችም ከፍ ያለ audience ሊያገኙ የሚችሉት ከአሁኑ ተነስቶ ነውና የአሁኑ በር ቀዳጅ ነው። ደስ የሚል ስራ።
ሰላም እንደሆነ ወዲያው ወደ ስራ ገባ ማለት ነው። ማለት ከአሁን በፊት የነበረው ትንሽ crowd ነበርና አሁን ነፃ መሆኑን ስናውቅ፣ ሰላም መሆኑን ስናውቅ ወደ ስራ ገብተናል። ጥሩ ወኔ በስር ያሉት አርቲስቶችም ተዋናዮችም እኔም እንዳዘጋጅ በፍጥነት ስራ አዘጋጅቼ አቅርቤ ያለው እና በጣም በደስታ ነው የተቀበልነው።
አሁን ላይ ማቅረባቸው የመነሳሳት አቅሙም የቲያትሩም ፌስቲቫሉ ምናምንም ድሮ ነበረ። አሁን ላይ ግን ጭራሹንም ሞቷል ማለት ይቻላል። እሱ ነገሩ ይነሳሳል። ከቱሪዝምም አንጻርም እሱ ነገርም ሲቀጥል ደግሞ የቲያትር ዘርፉ የሰው ሀብት ነው። አብዛኛውን ተተኪ ለተተኪ ነው አይደለ? ስለዚህ ተቀምጦ የሚያውም እኔም ተስፋ አለኝ ብሎ ያስባል እና እሱ ነገሩም በጣም ብዙ ነገር አለ።
ሀገራችን ካለችበት ነገር still ደግሞ ከሰሜኑ ጦርነት አሁን ራሳችን ላይ ባለንበት ነገር ምክንያቱም ብዙ ነገሮች ዝቅ ብለዋል። እንኳን አንድ ላይ ሰብሰብ ብለህ ልታደርግ ምናምን እንደዚህ ቤተሰባዊ የ art ኡ ቤተሰብ ሊገናኝ ቀርቶ ራስክን የምታይበት ጊዜ ላይ ነው የነበር። ዛሬ ደግሞ የተገናኘ ነው ያንንን ነገር ወደ ጎን ረገብ ብሎ ወድቆ አንድ ላይ ነው ሰብሰብ ብለን የተገናኘው ነውና ልዩ የሚያደርገው ናፍቆን ነው ያገኘው። እንደዚህ ስትገናኝ አንዳንዴ እርቦህ የምትጎርሰውን አይነት እርካታ ነው የምታገኘው እና ያ እርካታ ነው ሁሉም ፊት ላይ ስታየው ሀሀሀ ነው ሲል ነበር። በጣም ደስ የሚል ስሜት ነበረን። More እንደ አንድ ከያኔም እንደዚህ አይነት ጊዜዎች መምጣታቸው በጣም ደስ የሚል ነገር ነው። ይሄ ብቻ ሳይሆን በሀገራችን ከፍ ያሉ ቲያትሮችን የሰራ ቤት ነው ይሄ ቤት ይታወቃል። እነ አራት አይና፣ እነ ጉማ እነዚህ ቲያትሮችን ያሳየ ነው። Still በሀገር አቀፍ ደረጃ ብሔራዊ ቲያትር ምናምን እና ከዛ ታሪክ ካለው ቤት አንጻር ስታየው አሁን ያለው ነገር ትንሽ አንገት የሚያስደፋ ነው። ግን ዛሬም ይኸው ደስ የሚል ስራነን አይተናልና ኮርተናል እኛ።
ተኩሽና አልደበቅ እንኩርፌ አዛደሩ አስመስሎ ቆጥ ላይ ያሰፍረኛል። ከበረት አልገባ በጡጫ አከላውሶ በበት ለውሶ ቅዘን እንዳጠባት ፍየል ገንዳ ውስጥ ብሎ ያሳድረኛል። ወይ ወይ!
መጀመሪያው ነገር የሚፈጥረው እድል አዲስ ለሚመጡ ሰዎች አንደኛ ቲያትር ማለት ምንድን ነው? እንዴት ነው የሚሰራው? ከየት ነው የሚጀመረው? እዚህ ቤት ስትመጣ ከያኒውን ብቻ ቲያትሩን ብቻ አይተህ አይደለም የምትሄደው፣ ሰዎችንም አግኝተህ ጭምር ነው የምትወጣው። ለምሳሌ አሁን እዚህ ስትመጣ ዳይሬክተሮች አሉ፣ ተዋናዮች አሉ። እኔ እንደዚህ መሆን እፈልጋለሁ ስትል መንገዱን ነው የምታገኘው። ሙሉ ዓለም የሚታወቀው ተተኪ በማፍራት ነው። Still አሁን ሐምሌ 1 ላይ ስልጠና ይጀምራል። ለዛ የመጀመሪያው ነገር ዛሬ ከመጡ promotion ነው ማለት ነው። ራሳቸውን ከፍ አድርገው ነገም ጎበዝ አቅም ያላቸው ከያኒ እንደሚሆኑ መንገዱን ያገኙታል። ዛሬ ካልመጡ ግን የት ይገኛል? የመጀመሪያው ነገር ተሰጥኦ ፈጣሪ የፈቀደላቸውን መንገድ የሚያገኙበት ቀን ነው ዛሬ ቀን እና ወደ ቤቱ ነው የመጡት፣ ወደ ትክክለኛው ቤት።
ባህር ዳር ውስጥ አብዛኛውን ይሄ ባህል የጠበቀ ነው የሚሆነው። ግን አዳዲስ ልጆች የመግባት እንትኑ አነስተኛ ነው። እዛው የነባሩ ነው ይሄዳል፣ የነባሩ ነው ይሄዳል፣ የነባሩ ነው። አዳዲስ ተውኔት፣ አዳዲስ የጽሁፍ ተውኔት ቢቀየርም ግን አብዛኛውን ሰው ደግሞ የሚፈልገው አዲስ ነገር ማየት ይፈልጋል እና ተስፋ ይኖረዋል። ገብቷል። አብዛኛውን ወጣት ታዳጊ ገብቶ መውጣት አይፈልግም፣ በዛው መቀጠል ነው።
አንደኛ ነገር ያው አርቲስት እንደምታየው ያው ሲሰራ ነው ስራውም የታየለት፣ እሱም በአእምሮውን እያደሰ ህይወቱ ያለዛ ውስጥ ድባቴ ውስጥ ነው የምንገባው። ነፃ መሆን ስራ በስራ ማሳለፍ ነው የሚያክል ነገር። ይሄ ደግሞ ለተቋቋመበት ዓላማ የግድ ቲያትር ቤት ነው። ቲያትርን ለህዝብ የክልሉን ወግ ባህል ለህዝብ ማድረስ መደበኛ ስራችን ነው። ስለዚህ ያን ማቅረብ በቃ ትልቁ ደስታችን ነው። ስለዚህ በዛ መልኩ ኪነ ጥበብን ለማህበረሰቡ ከዚሁ ከማህበረሰቡ ያለው ወደ ማህበረሰቡ እናደርሳለን ማለት ነው።
አንተ ሽማግሌ ልከህ ጥሎሽ ጥለህ በስንት ደጅ ጥናት ነው ያገኘኸኝ። ደሞስ እጅና እግሬን ይዤ የምወጣ የ80 ሚስት እንጂ የጭንገረድ ነበርኩ እንደ አንተ? ንገረኝ እስኪ ንገረኝ፣ ንገረኝ።
ስነ ውበትን ለማድነቅ በቲያትር ውስጥ እሴት ይገለጣል። በምናብ ርቀት ከነበርንበት ድባት የምንወጣበትን የፈገግታ ድባብ የሚፈጠርበትን፣ እየተዝናኑ ደግሞ ቁም ነገር የሚጨበጥበትን፣ ሰውን ገጽ ለገጽ በዚህ መልኩ የራስን እውነት በተለያየ መልኩ መግለጥ መቻልን ያሳየናልና ቲያትር ከኪነ ጥበብ ዘርፎች ውስጥ እናንተ እንደምታውቁት ከሰው ልጅ ሕይወት፣ ከሰው ልጅ እንቅስቃሴ፣ ከሰው ልጅ አጠቃላይ ሁናቴ ጋር ተያይዞ የሚመደረግ የሚኖር ዘርፍ መሆኑን ተመልክተናልና በዚህ ቲያትር እናንተም ጠሪ አክባሪ ብላችሁ ስለተገኛችሁ፣ በየጊዜውም እየመጣችሁ ስለምታደንቁ፣ ስነ ውበትን ስለምታበረታቱ፣ እንደዚህ መሰል የመድረክ ስራዎችን ደግሞ ሌሎችም እንዲያዩ እድል የምትፈጥሩ አቅም ስለሆናችሁ ሙሉዓለም ባህል ማዕከል እንደ ተቋምም እንደ ኪነ ጥበብና ባህል ዘርፍም ሊያመሰግን ይወዳል። ስለመጣችሁ እጅግ በጣም ደስ ብሎናል። በእጅጉ እናመሰግናለን።
ተመልካቾቻችን እንግዲህ ቆንጆ የሆነ ደስ የሚል ቲያትር እንደተመለከታችሁ ተስፋ አደርጋለሁ። በያላችሁበት እናንተም ቁጭ ብድቅ እያላችሁ እየሳቃችሁ እንዳሳለፋችሁ ተስፋ አደርጋለሁ። ዛሬ የነበረው የሺ ሰው ግምት የተሰኘው የቲያትር ምርቃን ፕሮግራም ይህንን ያያችሁትን ይመስል ነበረ። ቀሪ የእልፍኝ የመዝናኛ ዝግጅቶች ይቀጥላሉ። አብራችሁን እንድትሆኑ ጋብዛለሁ። ጊዜ ሲኖራችሁ ደግሞ ቅዳሜ ቅዳሜ እየመጣችሁ ይህንን ቲያትር እንድትመለከቱ ግብዣዬ በያላችሁበት ይድረሳችሁ። ከቀሪ የእልፍኝ የመዝናኛ ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። ሰላም።